ንስር። ንስር የሰማዩ ንጉሥ እየተባለ የሚታወቅ፣ በጣም የሚያምር፣ ለብዙ ነገሮች ተምሳሌት የሆነ፣ ለብዙ ሀገሮች ምሳሌ የሆነ ትልቅና ድንቅ የሆነ አዕዋፍ ነው። ከንስርም የሰው ልጆች ብዙ ነገር መማር ይችላሉ። የንስር ባህሪያት፣ የንስር ድርጊቶች ብዙ ነገር ያስተምራሉ። ከእነዚህም ውስጥ ንስር በተፈጥሮ ከሁሉም አዕዋፋት በተለየ ወይም ከሁሉም እንስሳት በተለየ በጣም የሚገርም እይታ አለው። እኛም ከንስር ብዙ ነገር ተምረን የተሻለ እይታ እንዲኖረን ጠንክረን መስራት ይጠበቅብናል። የንስር እይታ ውብ ስለሆነ የእኛም እይታ ውብና ጥሩ እንዲሆን መስራት ይጠበቅብናል ማለት ነው። ንስር ገድሎ ራሱ እንጂ የሞተ ነገርን አንስቶ አይበላም። ስለዚህ የእኛ ያልሆነን፣ ያልሰራንበትን፣ ራሳችን ያላፈራነውን ነገር ላለመውሰድ ሁሌም መጠንቀቅ አለብን ማለት ነው። ንስር ማዕበል በሚነሳበት ጊዜ ሁልጊዜም ከሰማዩ ከአዕዋፋት በተለየ ከፍ ብሎ፣ ከደመናው ከፍ ብሎ ይበራል። ወደ ላይ በሮም ዝናቡን ወይም ማዕበሉን ካሳለፈ በኋላ ይመለሳል። እኛም ችግር በሚገጥመን ጊዜ ሁልጊዜም ከፍ ብለን ለመብረር አሊያም ደግሞ ዝቅ ብለን በቁመቱ ልክ፣ በችግሩ ቁመት ልክ የመጣውን ችግር ለማሳለፍ መጣር ይጠበቅብናል። ከንስር የምንማረውም ይህንን ነው። ንስር በተፈጥሮ ብቻውን ማደን የሚወድ በጣም ውብና ድንቅ የሆነ አዕዋፋት እንደሆነ ሁሌም ይነገርለታል። ስለዚህ ብቻችን ሆነን independently መወሰንና ማድረግ መልመድ ይጠበቅብናል ማለት ነው። ንስር ሲያረጅ፣ በተለይ 40 ዓመት ሲሞላው ወደ ተራራ ይወጣና ብቻውን በመደበቅ ሰውነቱን እንደገና ቀርፍቶ አውጥቶ ወደ ውጭ ከጣለ በኋላ በአዲስ መልክ እንደገና recover ያደርጋል ማለት ነው። ስለዚህ ራሳችን ማደስ አለብን ከድሮ ማንነታችን። ንስር ያደነውን እንስሳ ሁልጊዜም ወደ ላይ ከፍ አድርጎ ወደ ራሱ ሜዳ ወስዶ ወይም ወደ ሰማይ ወስዶ ይወረውረውና ከዛ እንደገና አንስቶ ይበላዋል። ሁሌም በራሳችን ሕግ፣ በራሳችን ሜዳ፣ በራሳችን ቦታ ነው መጫወት ያለብን። በሰዎች ሜዳ፣ በሰዎች ይሁንታ መሆን የለበትም። ንስር ቁራ አሞራ ከጀርባው ላይ ካረፈበት ከፍ አድርጎ ወደ ላይ ዝም ብሎ ይዞት ይሄዳል፣ ምንም ሳያደርገው። መጨረሻ ላይ ቁራ አሞራው መብረር ያቅተዋል፣ freeze ያደርጋል፣ እዛው ይቀራል ማለት ነው። ጠላቶቻችን በራሳችን ቦታ ነው መጫወት ያለብን ማለት ነው። እንደ ንስር ሁኑ። ንስር የነፃነት ምልክት ነው። ንስር የጀግንነት ምልክት ነው። ንስር የአስተዋይነት ምልክት ነው። ንስር የተከላካይነት ምልክት ነው። ንስር የመሪነት ምልክት ነው። ንስር የድፍረት ምልክት ነው። ስለዚህ እንደ ንስር ሁኑ። እንደ ንስር ጠንካራ፣ አስተዋይ፣ ፍጹም ፍጹም ጠንካራ መሆን አለብን።